ሰላም ተመልካቾቼ፣ ዊንታ ነኝ ከአዲስ ኢንሳይት። እንዴት ናችሁ? ዛሬ ያዘጋጀሁላችሁ ዝግጅት ድብቅ ማንነታችንን የመግለጥ ነው። ሁላችንም ድብቅ ማንነት እንዳለን ታውቃላችሁ? ሲልቪያ የምትባል የስነ ልቦና ባለሙያ የጻፈችውን በጣም ደስ የሚል ጽሑፍ አይቼ ሁላችንም እንድንሰማው ስለፈለግኩኝ ዛሬ ያዘጋጀሁት ይህንን ነው። ስለ ድብቁ ማንነታችን አብረን እንሰማለን። አብራችን ቆዩ። እናውቃቸዋለን ብለን የምናስባቸውን ሰዎች ወይም ያውቁናል ብለን እርግጠኛ የሆንነው ሰዎች 40 ወይም 50% የማናውቀው ስለ ራሳቸው ያሳለፉት ወይም ደግሞ በህይወታቸው ያለፈ የደበቁት ነገር እንዳለ ታውቃላችሁ? የሚገርም ነው አይደል? ከቤተሰብ አካል አብረን የኖርን፣ አብረን ያደግን፣ የፍቅር ጓደኛ፣ የትዳር አጋር ብዙ ዓመት አብሮ ሰው ይኖርና እንዴ ከኔ በላይ የሚያውቃት የለም፣ ከሷ በላይ የሚያቀኝ የለም እንባባላለን። ግን በጥናትም በ psychiatry በብዙ ዓለማት የተረጋገጠ ነገር ነው። ሰዎች ምንም ያክል አብረው ቢኖሩ 30፣ 40፣ 50 ዓመትም በሉት ግን ሙሉ በሙሉ 100% አይተዋወቁም። ብዙ ጊዜ እንደውም ሰዎች ከትዳር በኋላ ሲፋቱ ሲለያዩ አይታችሁ ከሆነ ልጆች ወልደው ንብረት አፍርተው ብዙ ውጣ ውረድ አብረው አይተው ልክ ግን የፍቺ ወይም የመለያየት ጊዜ ላይ ሲደርሱ ብትጠይቋቸው እኔ ይሄን ሰውዬ አላቀው ልትላችሁ ትችላለች ሚስትየው። እሱም እኔ ይህችን አላቃትም፣ እኔ ከየት እንደመጣች እንዲህ አይነት ንግግር ሰምቼባት አላቅም፣ እማላቀው ሰው ነው የሆነችብኝ። ብዙ ሰዎች እንደዛ ነው የሚሉት። እውነትም ነው እኮ፣ እማናቀው የተደበቀው ነገር በሂደት ስለሚወጣ ነው። እነዚህም ደግሞ በግጭት፣ በጸብ፣ በችግር፣ በንዴት፣ የተለያዩ ነገሮች በህይወታችን በሚደርሱ ነገሮች የተደበቀው ማንነታችን ይወጣል። ምክንያቱም ተደብቆ መቅረት አይችልም። ብዙ ነገራችንን የምንደብቀው ሰዎች እንዳይታዘቡን እንፈራለን። ቤተሰብ ስለ እኔ ይሄንን ቢያውቅ ምን ይለኝ ይሆን፣ ያንን ቢያውቅ ምን ይለኝ ይሆን እንላለን፣ እንደብቀዋለን። የፍቅርም ወዳጅ ሲኖረን ይህንንማ አልነግረውም እንዴ፣ ይህንንማ ከሰማ አብሮኝ አይቀጥልም፣ ይህን ከሰማችማ ሚስቴ አትሆንም የሚል ፍራቻ ሁልጊዜም አለን። ትዳርም መስርተን አብረን እየኖርን የማይነገሩ ነገሮች እንዳሉ አይነት ሁላችንም አይምሯችን ውስጥ ቆልፈን የምናስቀምጣቸው ነገሮች አሉ፣ በቃ የማይነኩ ብለን። ግን የሆነ ለብቻችን የምናቀርበው ሰው ስናገኝ ወይም ደግሞ ራሳችንን መሆን የምንችልበት ሰው ሲገጥመን ያንን ድብቅ ማንነታችንን እናወጣዋለን። ምክንያቱም ሁልጊዜም መውጣት ስለሚፈልግ ታፍኖ መቅረቱ ራሱ ጤናማ ስላልሆነ በተለያየ አጋጣሚ ይወጣል። ከቤተሰብ እንኳን አንድ ሰው መርጠን ነው አይደል ሚስጥረኛ የምናደርገው። ከሁሉም ጋር ሚስጥራችንን አናወራም፣ ወይ እህት ወንድም፣ አንድ ሰው ብቻ ሚስጥረኛችን ይሆናል። ከዛ ሰው ጋር ደግሞ ያለን ፍቅር ከሌሎቹ የበለጠ የጠነከረ ነው። ሚስጥር መካፈል በራሱ፣ ውስጥን መግለጥ በራሱ ፍቅር ይጨምራል፣ ያጠናክራል ማለት ነው። ግን ብዙዎቻችን እንደሱ አይደለንም። ድብቁን ማንነታችንን እንዳናወጣ የሚከለክሉንን ሶስት ነገሮች እናያለን። የመጀመሪያውና አንደኛው እውነተኛ ማንነታችንን ሰው እንዳያቀብን እንፈራለን። ወይም ደግሞ ስለ ራሳችን የማንወደውን ነገር፣ ደስተኛ ያልሆንበትን ነገር ሌሎች እንዲያውቁብን አንፈልግም። ከሰውነት አካል እንጀምር፣ ለምሳሌ ማለት ነው። አንዳንድ ሰው ከቦርጩ ጋር ይጣላል። ቦርጬን አልወደውም፣ ሰውነቴ ያስጠላል፣ በዚህ በኩል ደስ አይለኝም፣ ፊቴ፣ አይኔ፣ ከንፈሬ፣ ጆሮዬ የሚሏችሁ ሰዎች አሉ። እነሱ የማይወዱት ከሆነ ለመሸፈን ብዙ ጥረት ያደርጋሉ። ብዙ ጊዜ ጆሯቸውን እንዲታይ የማይፈልጉ ሰዎች ፀጉራቸውን እንደዚህ አድርገው ወይ cap አድርገው ሲሸፍኑት ታያላችሁ። ቦርጫቸውን የማይወዱት ከሆነ ሰፋፊ ልብስ እየለበሱ ሲቀመጡም ራሱ ይጨነቃሉ ሰው እንዳይባቸው ለመሸፈን። የሚስተካከል ከሆነ ማስተካከል እንችላለን። የማይስተካከል ማንነታችን ደግሞ ተፈጥሮ የሰጠን ከሆነ መቀበል አለብን፣ መውደድ፣ በቃ የኔ ነው የኔ ነው እወደዋለሁ ብለን ግግም ማለት ነው ያለብን። አለበለዛ እኛ ከራሳችን ጋር ከተጣላን ሰዎች እንዳያውቁን በጣርን ቁጥር ድብቅ እየሆንን እንሄዳለን። ደስታ እያጣን እንሄዳለን። በራስ መተማመን አይኖረንም። ምንደብቀው ነገር ሲኖረን እኮ ወሬ እንኳን ሲጀመር እንዳይነካብን የምንፈልገው ርዕስ ካለ ወሬ እንቀይራለን አይደል? ወደዛ እንዳይሄዱብን። ስለዚህ ይሄ ጤናማ ግንኙነት እንዲኖረን አያደርግም። ከዚህ በፊት አድርገነው ሰው እንዳያውቅብን የምንፈልገው ነገር ሊኖር ይችላል። ይሄኛው ነገር በህይወቴ የማያኮራኝ ነገር ነው፣ ይህንን ማድረጌ ራሱ እኔ ነኝ በጣም የሚያሳፍር ነገር ነው ብለን እናስባለን። ግን አልፏል። ማንኛውም ጥሩም መጥፎም ነገር ደግሞ ሲያልፍ አስተምሮን ነው የሚያልፈው አይደል? ሁል ጊዜ ተሸፍኖ መቀመጥ የለበትም። ከተሸፈነም ደግሞ መነገርም ከሌለበት መተው አለብን እንጂ ሁል ጊዜ እንከን ላያችን ላይ እንዳስቀመጥን አድርገን መጨነቅ የለብንም። እንደሱ የምናደርግ ከሆነ ሰዎችን free ሆነን ግልጽ ሆነን ላለመቅረብ ምክንያት ይሆንብናል እና መሸሽ እንጀምራለን። አንዳንድ ሰዎች የሚያስደስት ነገር ያላቸው አይመስላቸውም፣ ወይም ቀልዳቸው የሚጥም ወሬ የሚችሉ ምናምን አይመስላቸውም። ስለዚህ ረጅም ወሬ ከሰው ጋር ማውራት አይፈልጉም። ረጅም ጊዜ ከሰው ጋር ማሳለፍ አይፈልጉም። ምክንያቱም እነሱ ደስ የማይላቸውን የራሳቸውን part ሰው እንዲያይባቸው ስለማይፈልጉ ነው። ያ ደግሞ ከግንኙነትም ያግደናል፣ ከፍቅር ግንኙነት፣ ከትዳር እንዲሁም ደግሞ ጓደኛም ከመያዝ በጣም የሚያግዱን ብቻችንን የሚያስቀሩ ነገሮች ናቸው። ስለዚህ መጀመሪያ ከራሳችን ጋር መስማማት አለብን። መቀበል ያለብንን የራሳችንን ነገር መቀበል አለብን፣ መውደድ አለብን፣ ማመን አለብን። ተፈጥሮ የሰጠን ለእኛ ነው አይደል? እንደኛ አይነት ሌላ ሰው እንደሌለ ማመን አለብን። ይሄ ነገር የኔ ነው የኔ ነው፣ በቃ ልኮራበት ይገባል። የሚስተካከል ደግሞ ከሆነ፣ ንግግር አለመቻል ከሆነ፣ የስብዕና ጉዳይ ከሆነ ደግሞ ይስተካከላል። በማንበብ፣ ሰዎች በማማከር፣ ራስን ለማስተካከል በመሞከር የማይቀየር ነገር የለም። ስለዚህ ይህን በማድረግ ማሸነፍ እንችላለን። ድብቁን ማንነታችንን ለመግለጽ የሚከለክለን ሁለተኛው ነገር ደግሞ ደስታ ይገባናል ወይም ፍቅር ይገባናል ብለን አናምንም። ብዙ ሰዎች ስታወራቸው ወይ ስትቀርቧቸው ለመራቅ ይሞክራሉ። ከትንሽ ጊዜ በላይ አብሯችሁ አይቆዩም፣ ወይም ደግሞ በጣም እንድትቀርቧቸው አይፈቅዱላችሁም። ምክንያቱም ኧረ እኔ ፍቅር ሰው ያፈቅረኛል፣ እኔን ምኔን ነው ምኔ ይወደዳል፣ የሚወደድ ነገር አለኝ ብለው የሚያስቡ ሰዎች አሉ። በፊት ለፊት በቃል አይንገሩን እንጂ የሚሸሹበት ወይም ብቻቸውን የሚሆኑበት ምክንያት ፍቅር አይገባንም ብለው ስለሚፈሩ ነው። እንደነሱ አይነት ሰዎች ደግሞ ስትቀርቧቸውም ልክ ደስ የሚል ሰዓት ላይ ስትደርሱ የመቀራረብ አይነት፣ የማውራት፣ በደንብ እርስ በርስ የመተዋወቅ ደረጃ ላይ ስትደርሱ የሆነ ምክንያት ፈልገው ይርቋችኋል ወይ ይጣሏችኋል። ከዛ በላይ ከእናንተ ጋር ሊቀጥሉ አይፈልጉም። ምክንያቱም ራሳቸው አላመኑም ፍቅር እንደሚገባቸው። ውሸት ነው የሚመስላቸው። አፈቅርሃለሁ አፈቅርሻለሁ ብትሏቸው ራሱ እየቀለደ ነው እንዲህ፣ አሁን እኔ ምኔን አይቶ ምኔን ወዶት ነው፣ ምኔን ወዳው ነው፣ ምኔ ነው የሚፈቀረው ብለው ከራሳቸው ጋር ይጣላሉ። እርግጠኞች አይደሉም። ስለዚህ ፍቅር ይገባናል ብለው የማያስቡ ሰዎች ራሳቸውን ከመግለጽ ይፈራሉ፣ ይሸሸጋሉ። እንኳን ሚስጥራቸውን ሊነግሩን ቀርቶ ረጅም ጊዜ እንኳን ከኛ ጋር ጓደኝነት እንዲኖራቸው አይፈቅዱም። እኔ አንድ experience አለኝ። Sales ላይ በአንድ አጋጣሚ ስሰራ አንድ ሰው ተዋወቅኩኝ። ሌላ ሀገር ነው የሚኖረው። ለእረፍት መጥቶ ነበረ እና ተዋወቅን። ትንሽ ቀናት አብረን አሳለፍን እና ሄደ ወደ ሀገሩ ተመልሶ። ከዛ በኋላ በስልክ ነው የምናወራው። በመጀመሪያው ጥቂት ቀናት ስለሱ በደንብ ማወቅ አልችልም፣ ሳቅ ጨዋታ ካልሆነ በስተቀር። በየጊዜው ግን በምንደዋወልበት ጊዜ ስለሱ በደንብ ማወቅ ቻልኩኝ እና የሚገርማችሁ ነገር ከሚያወራልኝ ወሬዎች 80%ቱ ነቀፋ ወይም negative ነገሮች ናቸው። ዶክተሮች እንደዚህ እንደዚህ ናቸው፣ አውቀው እንደዚህ እንደዚህ ያደርጋሉ። የሆነ ቦታ ደግሞ ከሄደ ኧረ ነጋዴ እንደዚህ እንደዚህ ነው፣ ምንም የነጋዴ ጥሩ የለውም ይላችኋል። ከዛ ደግሞ የሆነ ካፌ ሄደ ኧረ አስተናጋጆች በጣም ማይረቡ ናቸው የማይላችሁ ነገር የለም። ስለ ሁሉም ሰው negative part ነው የሚያየው የሚናገረውም እና እኔ መስማት ጨነቀኝ። ለካ ነቀፋ በራሱ ያስጨንቃል፣ ምንም ደስታ አይሰጥም ለመስማት። ከዛ ለምን አልነግረውም ብዬ አሰብኩኝና ንግግሮችህ እንደዚህ እንደዚህ እየሆኑ ነው፣ negative እየሆኑ ነው እና ላንተም ጥሩ አይደለም። እኔም ስሰማው በጣም እየጨነቀኝ ነው። ለምንድን ነው የሰዎችን positive part ማየት የማትችለው? አንድ ቀን እንኳን ሰዎች ጥሩ ሰሩ ስትል ሰምቼ አላውቅም ስለው በጣም ደነገጠ እና ከዛ በኋላ ራሱ መደወል አቆመ። ብደውል አያነሳም፣ በቃ ጠፋ ጠፋ። እና ያንን ስለ ራሱ negative ማሰቡን ከኔ መስማቱን ያስደነገጠው ወይ ያውቀው ነበረ ወይ ደግሞ በጣም አስፈርቶታል ማለት ነው። ይሄ አሁን ከኔ ጋራ more የኔን ሀሳብ ቢቀበል ኖሮ ራሱን fix ማድረግ ይችል ነበረ። ግን ሀሳቤንም መቀበል አልፈለገም፣ ድጋሚም ሊያዋራኝ አልፈለገም። እንደዚህ አይነት ሰዎች ድክመታቸውን እንድታዩባቸው ስለማይፈልጉ ይሸሿቸዋል። ራሳቸውንም አያስተካክሉም፣ ድጋሚም ደግሞ ከሰው ጋር መቅረብ አይችሉም። ይሄ ነገሬን አይታው ትርቀኝ ይሆን፣ ይሄ ነገሬን አይቶ ይርቀኝ ይሆን ብለው ስለሚፈሩ ልክ እንደዚህ መራቅ ነው የሚመርጡት፣ ብቻቸውን መሆን ነው የሚመርጡት። አንዳንድ ጊዜ ሰዎች negative ነገራችንን ሲነግሩን ወይም ማስተካከል ያለብንንም ነገር ሲነግሩን በቀና ማዳመጥ አለብን አይደል? ማስተካከል ያለብንን ስለ ራሳችን አስተካክለን ሁል ጊዜ ሰው ጥሩ ነው፣ አሪፍ ነው፣ ጎበዝ ነህ፣ ወሬክ ደስ ይላል የሚለንን ሰው መምረጥ የለብንም። ምክንያቱም አያስተካክለንም። የእኛን የጎደለውን ነገር የሚነግረንን ሰው ግን ሁሌ ጓደኛ ብናደርገው የበለጠ ራሳችንን ማስተካከል እንችላለን፣ ግልጽ መሆን እንችላለን።
ድብቁን ማንነታችንን ከመግለጽ የሚከለክለን ሶስተኛው ምክንያት ደግሞ መሪነታችንን ላለማጣት ነው። ሰው በህይወቱ በራሱ አእምሮ መመራት ይፈልጋል። በዚህ ሰዓት እነሳለሁ፣ በዚህ ሰዓት ይሄን አደርጋለሁ፣ ስራዬን እሰራለሁ፣ ይሄንን ስራ እሰራለሁ፣ ይሄን አልሰራም፣ እንደዚህ አይነት ሰዎች ጓደኞቼ ናቸው፣ እነዚህ አይደሉም ብለን በራሳችን መመሪያ የምናወጣው ነገር አለ ለመኖር አይደል? ብዙ ጊዜም እንደውም ቤተሰብ ራሱ እንዲህ ትልቅ ከሆንም በኋላ እንዲህ አድርጉ አታድርጉ ሲሉ እኔ ትልቅ ሰው ነኝ ለራሴ አውቃለሁ፣ አትምከሩኝ፣ እንደዚህ አትበሉኝ እንላለን አይደል? ምክንያቱም በራሳችን ህይወት መሪነት ስለምንፈልግ ነው። አንዳንዴ ደግሞ ድብቅ ነገራችንን ስናወጣ ወይም ሚስጥራችንን፣ ድክመታችን ሊሆን ይችላል፣ ሽንፈታችንን ስንነጋገር ወይም ስንናገር ሰዎች መሪ ይሆኑብናል በእኛ ህይወት ብለን እንፈራለን። ምክንያቱም አንድ ሰው ስህተት ሲሰራ ወይም ደግሞ ማድረግ ያቃተውን ነገር የሚናገር ከሆነ እንመክረዋለን አይደል? ይሄ እንደዚህ አድርግ፣ ይሄ እንዲህ አታድርግ ምናምን እያለን እንትን እንለዋለን፣ እንመራዋለን ህይወቱን። ያንን ደግሞ አይፈልግም ብዙ ሰው። ማናት እሷ እኔን የምትመክረኝ፣ ማን ነው እሱ እኔን የሚነግረኝ እንላለን። ያ መሪነት በራሳችን ህይወት ተቆጣጥረን የምንኖረውን ነገር የምንፈልግ ከሆነ ከሰው ጋር መሆን አንችልም። ፍቅር በተለይ አሁን የፍቅር ግንኙነት ስንጀምር ፍቅር ሲይዘን ego የሚባለው የአእምሯችን ክፍል በጣም ቁጥጥር ያጣል። Ego የምንለው እንግዲህ ይሄ አታድርግ፣ አይሆንም፣ እንዳትገዛ፣ አንተማ ሙሉ ሰው ነህ፣ እንዳትሰማ ምናምን የሚለው የአእምሯችን part ይደክማል። ምክንያቱም ፍቅር ሲይዘን እጃችንን እንሰጣለን፣ ልባችን ይሸነፋል። ከዛ በኋላ ታዛዦች ነው የምንሆነው። አንዳንዴ ሳታስቡት በጣም power ያላቸው ሰዎች፣ በጣም aggressive የሆኑ ኃይለኛ ሰዎች፣ ማንንም ሰው የማያዳምጡ፣ ስለ ራሳቸው ማንም እንዲነግራቸው የማይፈልጉ ሰዎች ልክ ፍቅር ሲይዛቸው ድክም ብለው እንደውም በቃ የሚያደርጉት ጠፍቷቸው ምን ላድርግ፣ ምን ትመክረኛለህ ሲሉ ነው የምትሰሙት። ምክንያቱም የፍቅር ስሜት በራሱ weak ያደርጋል። ይሄ ግን ደስ የሚል weakness ነው፣ መጥፎ አይደለም። ምክንያቱም ፍቅር ከራስን ከመምራት በላይ፣ በራስ ላይ power ከመኖር በላይ በጣም ደስ የሚል ህይወታችንን የሚያጣፍጥ ስሜት ስለሆነ ነው። ብቻችንን ሆነን ያን ስሜት ልናጣጥመው አንችልም። ግን ለተወሰኑ ነገሮች እጃችንን አውርደን ከራሳችን ላይ ቁጥጥራችንን ትተን ሌላ ሰው ደግሞ በእኛ ህይወት አብሮን እንዲሆን መፍቀድ አለብን አይደል? ስለዚህ መሪነት ላለማጣት የሚፈሩ ሰዎች ወደ ፍቅርም ከመግባት ራሳቸውን ይከለክላሉ። ልክ ሊያፈቅሩ ሲመስላቸው፣ መንገዱ ሲያሰጋቸው፣ አይ ይሄ መንገድ ጥሩ አይመስለኝም፣ እንደው ትንሽ ልሰንፍ ነው መሰለኝ ይላሉ። እና አንድ ነገር ሲያጋጥማቸው ራሱ ሳያውቁት ወይ ሰው ሲለያቸው፣ የወደዱት ሰው ሲርቅ፣ ወይ ደግሞ ያፈቀሩት ሰው አልረዳ ሲላቸው አንዳንዴ ሳያውቁት እንባቸው ሁሉ ይመጣል እና እኔ ነኝ ያለቀስኩት፣ የእኔ እምባ ነው የመጣው፣ ይሄማ አይደረግም፣ እንዲህማ አልሸነፍም ብለው ስሜታቸውን ራሱ እንደገና ሸፋፍነው እንዳልተፈጠረ አድርገው ያስቀምጡታል። ያ ጤናማ አይደለም። አንዳንዴ ሽንፈት ደስ ይላል። በፍቅር ሲሆን፣ በወዳጅነት፣ በቤተሰብ ሲሆን ደስ ይላል። ምክንያቱም ለሚወዱን ሰዎች ራሳችንን አሳልፈን ስንሰጥ፣ የምንወዳቸውም ሰዎች እንደዛው ራሳቸውን አሳልፈው ልባቸውን ከፍተው ሲሰጡን የምናጣጥመው ደስታ ከሌላው ደስታ ይለያል። ስለዚህ ራሳችሁን የምትቆጥቡ ሰዎች፣ ራሳችሁን የምትደብቁ ሰዎች እባካችሁ ሞክሩ፣ ተለማመዱ። ልባችሁን ለመክፈት ሰዎችን ለማመን ሞክሩ። በጣም ከብቸኝነት የማይገናኝ ደስታና ፍቅር ማጣጣም ይሆንላችኋል። የዛሬው ፕሮግራሜን በዚሁ ጨረስኩኝ። ከኔ ጋር ስለቆያችሁ በጣም ደስ ብሎኛል። ስለ ፕሮግራሙ የወደዳችሁት ካለ፣ ደስ ያላላችሁም ካለ comment አድርጉልኝ። Subscribe ማድረግ እንዳትረሱ። የዛሬን አበቃ። ቻው።